እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰማይ በመላእክቱ በእኛ በልጆቹ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ሁሉ በአገባብና በስርዓት ይሁን በሚል ይሆናል። መነሻ የምናደርገው የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ይሆናል። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ሲሆን ለቆሮንቶስ ሀገር ክርስቲያኖች ሁሉ በስርዓት ሁሉም ነገር ሲደረግ በአገባብ ደንብን ተከትሎ መሆን ስላለበት ሁሉ በአገባብና በስርዓት ይሁን ብሎ ልኮላቸዋል። እኛም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያኖች ሁሉን ነገር በስርዓትና በአገባብ ተከትለን ማድረግ ስላለብን አባቶቻችን ሊቃውንት ከጥንት ጀምሮ ሲመጣ እንደነበረው እነሱ ባስቀመጡልን ስርዓት እንድንከተል እንድንጓዝ ለማድረግ ይህንን ትምህርት እንማራለን። ዛሬ የምንማርበት ትምህርታችን ስለ ጥምቀት ስርዓት ይሆናል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አምስቱ አዕማደ ምስጢራትንና ሰባቱን ምስጢራተ ቤተ ክርስቲያንን በስርዓቱ በምታስተምርበት ጊዜ ሃይማኖታዊ ጉዳይን በአምስቱ አዕማደ ምስጢራት፣ ስርዓታዊ ጉዳዮችን ደግሞ በሰባቱ ምስጢራተ ቤተ ክርስቲያን ውስጥ አካታ ስታስተምር ከሰባቱ ምስጢራተ ቤተ ክርስቲያን ከሆኑት መካከል አንዱ ምስጢረ ጥምቀት ስለሆነ የሚስጥረ ጥምቀትን ስርዓት ዛሬ እንመለከታለን። ከአምስቱ አዕማደ ምስጢራት መካከል አንዱ ምስጢረ ጥምቀት ከምስጢረ ሥላሴ፣ ከምስጢረ ሥጋዌ፣ ከምስጢረ ጥምቀት፣ ከምስጢረ ቁርባን እና ምስጢረ ትንሣኤ ሙታን መካከል ስለሆነ ጥምቀቱ በአምስቱ አዕማደ ምስጢራት መካከል ስለምንማረው እርሱን በዛ የምንከታተል ስለሆነ ዛሬ የምናየው ሁሉ በአገባብ እና በስርዓት እንዲሆን በታዘዝነው መሰረት ጥምቀት እንዴት ይደረጋል፣ እንዴት ይከናወናል፣ ዝግጅቱን ሁሉ በተመለከተ እንማራለን። እንግዲህ ምስጢር የሚለውን ቃል ስንመለከተው በሚታይ አገልግሎት የማይታይ ጸጋ ማግኘት የሚለውን ትርጉም ምስጢር የሚለው ይይዛል። ምስጢር ማለት በሚታይ አገልግሎት ሰውየው ወይም ሕፃኑ ሲጠመቅ ይታያል። የሚታይ አገልግሎት ነው። የማይታይ ግን ጸጋ አለ። ያ ጸጋ ምስጢር ነው። እንዴት ምስጢር የማይታይ ሆነ ሲባል ለምሳሌ በጥምቀት የሚገኘው ልጅነት አይታይም። ሰውየው ሲጠመቅ ውሃ ውስጥ ገብቶ ሲወጣ ይታያል። ልጅ ሲሆን የእግዚአብሔር ድነትን ሲያገኝ የዘላለም ሕይወት የሆነውን የመንግሥተ ሰማያትን መውረሻ ሲያገኝ በዓይን ስለማይታይ ቤተ ክርስቲያናችን ምስጢር ብላ ትጠራዋለች። ጥምቀት የሚለው ቃል ትርጉሙ ውሃ ውስጥ ገብቶ መውጣት ማለት ነው። ለስም አጠራሩ አምላካችን ኢየሱስ ክርስቶስ ክብር ይግባውና በዮርዳኖስ ወንዝ ስለኛ ብሎ ጥምቀትን በሚመሰርትበት ጊዜ ውሃ ውስጥ ገብቶ እንደወጣ የሚያመለክት ቃል በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ እናገኛለን። እንደዚህ ይላል፣ ከውሃም ከወጣ በኋላ ይላል። ውሃ ውስጥ ገብቶ ነበረ ማለት ነው። ከውሃ ከወጣ በኋላ የሚለው ተጠምቆ ከወጣ በኋላ ማለት ነው። በተመሳሳይም በሐዋርያት ሥራ ምዕራፍ 8 ቁጥር 38 ላይ ኢትዮጵያዊው ባኮስ የሚባለው ለኢትዮጵያ የገንዘብ ሚኒስትር ሆኖ ሲያገለግል የነበረው የንግስት ሳባ ወይም የንግስት አዜብ ለምትባለው ሴት ያገለግል የነበረው ሰው ከኢትዮጵያ ወደ እስራኤል በዓልን ሊያከብር ሲሄድ ሐዋርያው ፊልጶስ ጋር ተገናኝቶ የእግዚአብሔርን ቃል በደንብ ነገረው። ውሃ አካባቢ ሲደርሱ ከዚህ ከውሃ እንዳልጠመቅ የሚከለክለኝ ነገር ምንድን ነው አለ። በእግዚአብሔር ልጅ በእግዚአብሔር ወልድ ምታምን ከሆነ ይቻላል ሲለው ሁለቱም አብረው ወደ ውሃ ወረዱ ይላል። ከውሃ ከወጣ በኋላ ፊልጶስን አላየውም ይላል፣ እግዚአብሔር መንፈስ ወስዶታልና። ስለዚህ ከውሃ ከወጣ በኋላ የሚለው ቃል ውሃ ውስጥ ገብቶ መውጣትን ያመለክታል። ስለዚህ በአጠቃላይ ጥምቀት ማለት በውሃ ውስጥ ገብቶ መውጣት ማለት ነው። መልካም። ጥምቀት ማለት በውሃ ውስጥ ገብቶ መውጣት ከሆነ ይህን ለመፈጸም ስርዓት ያስፈልጋል። ጥንታዊት ሐዋርያዊት የሆነች ኦርቶዶክስ ተዋሕዶ ሃይማኖታችን ስርዓትን አስቀምጣልናለች። አንድ ሰው ለመጠመቅ ምን ማድረግ አለበት? እንዴት አይነት ስርዓት መፈጸም ይገባዋል? የሚለውን ትምህርታችን ዋና ስለምናደርግ ሐዋርያው ቅዱስ ጳውሎስ በተናገረው መሰረት ሁሉ በአገባብና በስርዓት ይሁን ብሏል። መልካም። በመጀመሪያ ደረጃ ጥምቀት የሚባለውን ቃል የምንጠቀማቸው ለምን ለምን አገልግሎት ነው የሚለውን እንመለከት። ጥምቀት የሚባሉ ብዙ ናቸው። አንደኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀውን ጥምቀት የምናዘክርበት ጥር 11 ቀን ይህ የጥምቀት በዓል ጥምቀት ተብሎ ይጠራል። ምክንያቱም ስለኛ ብሎ ስለኛ ሲል ጌታችን አምላካችን በዮርዳኖስ ወንዝ የተጠመቀበትን ቀን ለማስታወስ ነው። የጥምቀት ምስጢር የተመሰረተበት ስለሆነ መልካም። ስለዚህ ጥምቀት ጌታችን ከገሊላ ወንዝ ወደ ዮርዳኖስ የሄደበትን ስንመለከት ምንድን ያደረገበት ነው? እርሱ ልዑል ክቡር ገናና ሆኖ ሳለ የገሊላ ወንዝ ባለበት መጠመቅ እየቻለ ፍጡር የሆነውን መጥምቀ መለኮት ቅዱስ ዮሐንስን ና እና አጥምቀኝ ማለት እየቻለ በትህትና ከገሊላ ወደ ዮርዳኖስ ስለሄደ ይህንን የትህትና በዓል ለማክበር ሁሉም አብያተ ክርስቲያናት ከመንበራቸው ታቦታቸውን አክብረው ይዘው ተነስተው የሚሄዱት ሆረ ኢየሱስ እምገሊላ ሀበ ዮርዳኖስ ሀበ ዮሐንስ እያልን እየዘመርን የምንሄደው ታቦቱ የወከለው አምላካችንን መድኃኒታችንን ኢየሱስ ክርስቶስ ነው። እርሱ አምላካችን ሲሆን ለመቀደስ ሳይሆን የእኛን ጥምቀት ሊቀድስ ሊባርክ ከገሊላ ተነስቶ ወደ ዮርዳኖስ ሄዷል። በዛሬው ዘመን ያሉ ነገስታት፣ መሳፍንት፣ መኳንንት እነዚህን የመሳሰሉ ስልጣን ያላቸው ሰዎች ሁሉ እቤታችሁን መታችሁ ካህናት አጥምቁልኝ እንዳይሉ፣ ዛሬ አንድ ካህን ከቤተ ክርስቲያን አገልግሎቱ ተነስቶ ወደ ምዕመናን ቤት ሄዶ የክርስቲያኖችን ልጆች አጠምቃለሁ አይልም። ካህኑ ወዳለበት ቤተ ክርስቲያን ሄዳችሁ ተጠመቁ ለማለት ስርዓት አስያዘ። ስርዓትን ሰርቶ ሰጠ። እርሱም ወደ ዮርዳኖስ የሄደበት ዋናው ምክንያት ሰይጣን ተንኮለኛው፣ አዳም የሰይጣን አገልጋይ፣ ሔዋን የሰይጣን አገልጋይ ብሎ በታላላቅ እብነበረድ ላይ ጽፎ አንዱን በዮርዳኖስ አንዱን በሲኦል ቀብሮ ስለነበረ የእኛን ዕዳችንን በደላችንን ለመደምሰስ ነው። ከተራ የምንለው ጥር 10 ቀን የምናከብረው ነው። በዚህ ቀን ታቦታቱ የሚሄዱበት ጌታችንን አምላካችንን ወክለው ነው የምናከብረው። በየዓመቱ ጥር 11 የጌታችን የአምላካችን የኢየሱስ ክርስቶስን የመጠመቁን መታሰቢያ ለማድረግ ነው እንጂ እኛ በየዓመቱ ለመጠመቅ ፈልገን አይደለም። ምክንያቱም በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ጥምቀት አይደገምም። መጽሐፍ ቅዱስ በኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንዲት ሃይማኖት፣ አንድ ጥምቀት ብቻ ስለሚል ጥምቀት አይደጋገምም። ይሄንን የተማርነው በዶግማ ትምህርታችን ከአምስቱ አዕማደ ምስጢራት መካከል ነው። እንግዲህ ጥምቀት የሚባሉ ሌሎችስ አሉ ወይ በዚህ ስም የሚጠሩ ከተባለ፣ አዎ። ምሳሌ በየወንዙ በየአብያተ ክርስቲያኑ የሚፈልቁ ጠበሎች አሉ። ይሄ ለበሽተኛ ፈውስ የሚሰጡትም እነሱም ጥምቀት ተብለው ነው የሚጠሩት። እነዚህ ደግሞ የልጅነት ጥምቀት የሚያሰጡ ድነት ስጋ እንጂ ድነተ ነፍስን የሚሰጡ አይደለም። ጥምቀት አንዲት ናት የተባለችው የልጅነት ብቻ ስትሆን ጠበል ተብሎ በቅዱሳን በእግዚአብሔር በእመቤታችን በመላእክት ስያሜ ተሰጥቷቸው በየአብያተ ክርስቲያኑ ያሉት የምንጠመቃቸው ጥምቀቶች እነርሱ ልጅነትን የሚያሰጡ ሳይሆኑ ፈውስ ከአጋንንት ቁራኝነት ለመላቀቅ የምንጠመቃቸው ናቸው። ሌላ ጥምቀት የሚባለው ደግሞ ቄደር ጥምቀት ነው። ይሄ የንስሐ ጥምቀት ይባላል። ቄደር መጠመቅ የሚችሉት ሃይማኖታቸውን ክደው ተመልሰው የመጡ፣ መጀመሪያ በኦርቶዶክስ ተዋሕዶ ሃይማኖት አምነው የነበሩ፣ በኋላ የካዱ እነርሱ በንስሐ በሚመለሱበት ጊዜ የቄዴር ጥምቀት ይጠመቃል። ቄዴር ጥምቀት ከሃይማኖታችን ውጪ ካሉ ሰዎች ጋር ጋብቻ ለፈጸሙ፣ ከጋብቻም ውጪም ቢሆን ከሃይማኖታችን ውጪ ዝሙት የፈጸሙ፣ ከሃይማኖታችን ውጪ የተሰዋ መስዋዕት የተመገቡ፣ ጣዖት ቤት ገብተው የነበሩ፣ ሃይማኖታቸውን ያቆሸሹ ያበላሹ ሰዎች እነዚህ ተመልሰው ንስሐ በሚገቡበት ጊዜ የቄዴር ጥምቀት ይጠመቃሉ። ስሙ ጥምቀት ተብሎ ይጠራ እንጂ ከልጅነት ጥምቀት ጋር አይገናኝም። መልካም። አሁን ወደ ትምህርታችን ርዕስ ስንመጣ ጥምቀት የምንለው ስርዓቱ እንዴት ነው የሚፈጸመው? ለእያንዳንዱም ቢሆን ስርዓት አለው። ሁሉ በአገባብና በስርዓት ይሁን ብሎ ቅዱስ ጳውሎስ ሲናገር ጥምቀት በዓልን በምናከብርበት ጊዜ ስርዓቱን መከተል ይገባናል። አብዛኛውን ወጣቶች ስርዓት ሲያበላሹ እንመለከታለን። ይህንን ስርዓት እንድናስተካክል ይሄ ትምህርት ዋና መልእክት አለው። ምንድን ነው የምናደርገው? አንዳንድ ከባህል ተመራርጠው የመጡ ባህል የሚቀላቅሉ ሃይማኖታችንን የማይወክሉ አንዳንድ ድርጊቶች ሲፈጸሙ እንመለከታለን። እነሱ መታረም መስተካከል አለባቸው። ጥምቀታችንን ለመመልከት ከውጭ ሀገር ፈረንጆች ይመጣሉ። ምን ሊያደርጉ? ሃይማኖታዊ ስርዓታችንን ለማየት ከሃይማኖታችን ተመልክተው ወደኛ ሃይማኖት ለመሳብ ይመጣሉ፣ ይማሩበታል። ነገር ግን አንዳንድ ሰይጣናዊ ድርጊት ሲፈጸም ሲመለከቱ ደግሞ ሃይማኖትን የሚወክል ይመስላቸዋል። በጥምቀት በዓላችን ወቅት አንዳንዱ በንግግርም የሚያበላሽ በተግባርም የሚያበላሹትን ማረም ያስፈልጋል። ምንድን ናቸው እነዚህ? አንድ ሎሚ ውርወራ ምንድን ነው? ሎሚ ውርወራ የሚል ባህል ከሃይማኖቱ ጋር ምን ያገናኘዋል? አስተውሉ እንጂ ጌታችን በሚጠመቅበት ጊዜ ሎሚ ምን አገናኘው? ይህ ባህላዊ ለብቻው ለብቻው ለኢትዮጵያ መንግስትና ከቱሪዝም ሚኒስቴር ጋር ተነጋግረው የሎሚ ውርወራ በዓል ይጀመርልን ብላችሁ ማስጀመር ትችላላችሁ ለብቻችሁ። የእኛ ሃይማኖትን አይወክልም። ጌታችን አምላካችን ኢየሱስ ክርስቶስ በሚጠመቅበት ጊዜ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ወደ እግዚአብሔር ተመለሱ ተባለ እንጂ ሎሚ ምን ያገናኘዋል? ምኑን አገናኝታችሁት ነው ከባህላችን ከሃይማኖታችን ከጥምቀቱ ስርዓት ጋር ያገናኛችሁት? የለም። እጮኛ መፈለግ ካስፈለገ ለብቻው ማስፈቀድ ነው። ሃይማኖታችን ጋር አይገናኝም። ዝሙት የሚያስፋፉ ሰዎች እየተሰበሰቡ ሃይማኖታችን ላይ አይምጡብን። ወጣቶች በአሁኑ ጊዜ አንዳንድ በጎ በጎ ተግባራት ስትፈጽሙ ይታያል። መልካም ነው፣ መበረታታት አለበት። ታቦቱን አክብረው የሚሄዱት ካህን በፍጹም መሬት መርገጥ የለባቸውም፣ እግራቸው መሬት መንካት የለባቸውም እያላችሁ ምንጣፍ ተሸክማችሁ የምታግዙ፣ መሬቱን የምትጠርጉ፣ በውሃ እንኳን የምታጥቡ፣ ይሄ መልካም ነው፣ ይሄ ይበረታታል። ሎሚ ውርወራ ግን ከሃይማኖታችን ጋር ምን የሚያገናኘው ነገር አለ? በፍጹም ምንም የሌለም። ንስሐ ግቡ ተባለ እንጂ ዝሙት ፈጽሙ አልተባለም። ወደ እግዚአብሔር ተመለሱ፣ ልቦናችሁን አስተካክሉ፣ ተራራው ዝቅ ይበል፣ ጠማማው ቀጥ ይበል፣ ጎርበጥባጣው ይስተካከል፣ የጎደለው ይሙላ ተባለ እንጂ እጮኛኑና ፈልጉ የተባለ ይመስል የእጮኛ ቀን ያደረጋችሁት ከየት ያመጣችሁት ነው? ሰይጣን ነው ይህንን የዘራ። ይነቀል፣ ይወገድ። ስርዓተ ቤተ ክርስቲያን ይህንን አይፈቅድምና ልቦናችንን ማስተካከል አለብን ወገኖቼ። ለመልካም በዓል በረከት ልናገኝ መተን መርገም አናምጣ። በዓላችንን የሚያቆሽሹን ስንት ዓመት ሰራን፣ ጦርነት አመጣብን። እርስ በርስ ፍቅር ቀዘቀዘ። የእግዚአብሔር ቁጣ መጣ። ከእግዚአብሔር ቁጣ ለማምለጥ ወደ እግዚአብሔር እንመለስ። ሎሚ ውርወራ በፍጹም ከበዓላችን ጋር አይገናኝም፣ መስተካከል አለበት። ሌሎቹም ዘፈን፣ አንዳንድ ነውር ድርጊት ይፈጸማል። ነውር የሆነ በቃላት ልገልጸው የማልችል ነውር ጉዳዮች እየተፈጸሙ እናያለን። ያስለቅሳል፣ በእውነት ያሳዝናል። ይሄ ድርጊት በፍጹም ሊወገድ የሚገባ ነው። ዘፈን፣ አንዳንዱማ በድፍረት ለታቦት ተስዬ ነበረ ስለቴን አቀርባለሁ፣ ምንድነው የተሳልከው ሲባል እዘፍናለሁ ለሚቀጥለው ዓመት በሰላም ካደረስከኝ ብዬ ይላል። አረ ያሳዝናል። ይሄ እግዚአብሔር የማይቀበለው ልመና ነው። ይሄ ዝሙት መፈጸም፣ ዘፈን መዝፈን በመንፈሳዊ በዓላችን ወቅት በፍጹም የማያስፈልጉ ናቸውና መወገድ አለባቸው ወገኖቼ። እንዴት ሰው በእግዚአብሔር ፊት ይዘፍናል? እንዴት ንስሐ በሚገባበት ስለ ንስሐ መግባት በሚሰበክበት ወቅት እንዴት ደግሞ ኃጢአት ይሰራል? አንዳንዱማ ይዳራል። የጥምቀት በዓል ቀን መጥቶ ይዳራል። ይህንን ነውር የሚፈጽሙ ሰዎች ሊወገዱ ያስፈልጋል። ንስሐ ሊገቡ ያስፈልጋል። ሊስተካከሉ ያስፈልጋል። ስርዓተ ቤተ ክርስቲያን ይህንን አይፈቅድም። ደስ ብሏችሁ ከሆነ ደስ የሚለው ቢኖር ይዘምር ያለው ይዝፈን አላለም። ይዘምር ከሆነ ስንት መዘምራን አሉን። ከእነሱ ጋር አብራችሁ ዘምሩ፣ ደስ ብሏችሁ በመንፈስ ቅዱስ ጸጋ ተሞልታችሁ ከመዘምራኖቻችን ጋር መዝሙሩን እንኳን ባታውቁት ጊዜ አለ። ዓመቱን ሙሉ እየተዘጋጃችሁ ቆዩ። በቡድን በቡድን ሆናችሁ መዝሙር መንፈሳዊ ከሚያወጡ ጋር እያሸበሸባችሁ እያጨበጨባችሁ ዘምሩ እንጂ አትዝፈኑ። በአፋችሁ የሙዚቃ መሳሪያ ይዛችሁ ኃጢአትን የምትሰሩ ክብ ክብ የምትሰሩ ወጣቶች አስወግዷቸው፣ ራቁታቸውን አስቀሯቸው፣ ተዋቸው። ኑ ተሰብሰቡ እንዝፈን ሲሉ ባዷቸውን አስቀሯቸው። የዚያን ጊዜ ንስሐ ለመግባት ራሳቸውን ያዘጋጃሉ። ለምን ሰው ራቀን? ክብ ድሮ ሰርተን እንዘፍን እንጨፍር እንደንስ ነበረ ለምን ብለው ራሳቸውን አእምሯቸው መጠየቅ ይጀምራሉ። በዚህን ጊዜ መስተካከል ይጀምራሉ። ስለዚህ እንዲዘምሩ አበረታቱ እንጂ እንዲዘፍኑ እጃችሁን እያጨበጨባችሁ አታበረታቷቸው። ያበላሸናቸው እኛው ራሳችን ነን። ክብ ሰርተን ያበላሸናቸው እኛ ነን። እዛ ማዶ ሰዎች ቆመው ክብ ሰርተው ይዘምራሉ፣ የእግዚአብሔር ቃል ይሰበካል። እዛ ማዶ ሆኖ ደግሞ ይዘፈናል። አንዳንዱ ቁማር ይጫወታል፣ አንዳንዱ ክብ ሰርቶ ኃጢአት ይሰራል። ይሄ ሊወገድ ያስፈልጋል ወገኖች። የጥምቀት በዓል ስርዓታችን መሆን የሚገባው በመንፈሳዊ ብቻ ነው። ይህንን ስርዓት አስከብረን አባቶቻችን ጳጳሳት በዚያ አድረው በረከት ሲሰጡ፣ ሲባርኩ፣ ውሃዎችን በሚባርኩበት ጊዜ ሲረጩ በደስታ ደስ ብሎን መረጨት ያስፈልጋል። በረከቱን መሳተፍ። በዚህን ጊዜ ደግሞ ለእኛ በረከት ልናፍስ ስንሄድ ገንዘብን ተመኝቶ ጥቅምን ፈልጎ ያልሰራበትን ለማግኘት ሌባው ደግሞ ይመጣል። ሌባው ኪስን ይፈትሻል፣ ይሰርቃል፣ ይሰርቃል። ይህንን ተጠንቀቁ። እቃዎቻችሁን፣ ንብረቶቻችሁን መጠበቅ ያስፈልጋል። ሌባም አለ። እንዴት መንፈሳዊ ነገር ፈልጌ ብሄድ እንዴት እግዚአብሔር አሳልፎ ሰጠኝ ብላችሁ እግዚአብሔርን እንዳታማርሩ ራሳችሁን ጠብቁ። ራሳችሁን መጠበቅ ያስፈልጋል። እንዴት ራሳችንን እንጠብቅ? በመንፈሳዊ ቦታ ሌቦች አሉ፣ ኃጢአተኞች ሰዎች አሉ፣ ዝሙትን የሚፈጽሙ ሰዎች አሉ። ልንነቃባቸው ያስፈልጋል። እነዚህ አደጋዎች ናቸው። እንዴት መንፈሳዊ ቦታ ይሄ ይደረጋል ብላችሁ አትጠራጠሩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 12 ሐዋርያትን ሰብስቦ ነበረ። ከሰበሰበቸው መካከል አንዱ ይሁዳ ሌባ ነበረ። በዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ተጽፏል። ይሁዳ ሌባ ነበር ይላል። እንዴት ጌታ አጠገቡ ተቀምጦ፣ እንዴት 11ዱ ንጹሐን ሆነው ከነሱ መካከል አንዱ እንዴት ሌባ ተገኘ ብላችሁ መጠየቅ አይቻልም። እግዚአብሔር ኃጥኡንም ጻድቁንም በእጁ ነው የያዘው። ንስሐ እንዲገባ ታግሶታል። ወደ እግዚአብሔር እንዲመለስ ታግሶታል። ስለዚህ እነዚህን መመልከት መጠንቀቅ ያስፈልጋል። ስርዓተ ቤተ ክርስቲያንን ለማክበር በምንመጣበት ጊዜ መንፈሳዊውን ብቻ ስንመለከት ኃጢአት የሚሰሩትን ደግሞ ማስወገድ፣ ማስተካከል፣ መቆጣት፣ መገሰጽ ያስፈልጋል። መልካም፣ እንግዲህ የጥምቀት በዓል በረከቱን ስንሳተፍ እነዚህን ስርዓቶችን ከተመለከትን ስርዓቶቹን ማክበር የኛ ፈንታ ነውና ከጥምቀቱ ረድኤት በረከት ያሳትፈን። አሜን።